ተዋወቁልኝ ያለው፣ ሚስቴን አይደለም፣ የሀላል ሚስቴ ናት ተዋወቁልኝ አይደለም። ተገላልጣ ምናምን ራቁቷን የሆነች ሴትዮ ፍቅረኛ ናት ተዋወቁልኝ ብሎ አምጥቶልናል ማለት ነው በቻናል።
ለማንኛውም ተመልካቾቻችን የሴት ጓደኛ ያልኳችሁ ማሪና ናት። በጣም ነው የምወዳት፣ በጣም ነው የማፈቅራት። ግን ያው እሷ ናት። ፈርተሽም በዚያው አጋጣሚ ማሪና ጋር የተዋወቅ ነው ስንት ዓመታችን ነው? ቢያንስ አሁን የኛ ግንኙነት ከጀመርን አንድ አመት።
No፣ ከጀመርን አንድ አመት።
አይ ይሄኛው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁ በሰላማችሁ ይብዛል። ለዚህ ቻናል አዲስ ከሆናችሁ ተቀላቀሉ፣ subscribe እያደረጋችሁ እንዲሁም like፣ share እንዳትረሱ። ይህን ዛሬ የመጣሁበት ቪዲዮ በልጅ ተውፊቅ ዙሪያ ነው። ይህንን ቪዲዮ share አድርጉልኝ፣ ለልጅ ተውፊቅ አድርሱልኝ ማለት ነው። በመጀመሪያ ደረጃ ትናንትና በሰራው ቪዲዮ ነው ማለት ነው። ትናንትና በሰራው ቪዲዮ ፍቅረኛዬን ተዋወቁልኝ፣ ከኋላ ቪዲዮ እንዳስገባሁላችሁ ያልሰማችሁት ካላችሁ ማለት ነው። ፍቅረኛዬ ተዋወቁልኝ፣ ከተገናኘን አንድ አመት በፊት ነውና አንድ አመት ሆነ። ከዛም በፊትም በስልክ እናወራ ነበር፣ ግን አሁን ፍቅር ከጀመርን አንድ አመታችን ነው እያለ ፍቅረኛዬን ተዋወቁልኝ፣ ሚስቴን አይደለም ተዋወቁልኝ ያለው፣ ሚስቴን አይደለም፣ የሀላል ሚስቴ ናት ተዋወቁልኝ አይደለም፣ ተገላልጣ ምናምን ራቁቷን የሆነች ሴትዮ ፍቅረኛዬ ናት ተዋወቁልኝ ብሎ አምጥቶልናል ማለት ነው። በቻናሉ ደግሞ ከ100,000 በላይ ተከታታይ audience አለው። ቢያንስ እሱ ማለት ነው ለ audience ኦቹ እንኳን ያለውን ንቀት አሳይቷል። እኔ እዚህ ጋር ልልህ የምፈልገው ነገር እንደ አንድ ሙስሊም እህት እንደዚህ አይነት ነገር ስትሰራ ማየት አልፈልግም። በዛ ምክንያት ያው ልናገርህ መጥቻለሁ ማለት ነው። ከሰማኸኝና ይህንን ነገር እንድትተው ከዚህ ነገር እንድትቆጠብ ልጠይቅህ ነው የመጣሁት ማለት ነው። ወንድሜ ስለሆንክ ሙስሊም እህትህ ስለሆንኩኝ ማለት ነው። እሺ፣ ወንጀልህን በአደባባይ አወጣኸው። እንግዲህ በእስልምና እስኪ መጀመሪያ አንድ ጥያቄ ልጠይቃችሁ ለእኔ ተከታታዮች፣ በእስልምና ፍቅረኛሞች ጓደኝነት፣ ፍቅረኛ መያዝ የሚባል ነገር አለ እንዴ? አለ? ተምረናል እንዲህ አይነት ነገር የለም። እኔ እስከማውቀው ድረስ የለም። ከተጋቡ በሐላል መጋባት ነው። አንድን ሴት እንኳን ከወደዳት ወዲያው ኒካ ማሰር አለበት። ከተዋደዱ ኒካ ማሰር አለባቸው እንጂ በሐራም መንገድ ኒካ ሳይታሰር አይደለም አንድ አመት አብሮ መቆየት አይደለም አብሮ መገላፈጥ ቀርቶ ስልክ እንኳን ማውራት አይቻልም ማለት ነው። ታዲያ ልጅ ተውፊቅ ትናንትና ሙስሊም እንደመሆኑ መጠን እንግዲህ ፍቅረኛዬን ተዋወቁልኝ ብሎ መጥቷል። አንድ አመት ነው ከቆየን ከተገናኘን ብሏል። በእስልምና ፍቅረኛ የሚባል ነገር ካልተፈቀደ አንተ ደግሞ አታይ ስለማታቅ ነው ብለን እንዳናልፍህ ታውቃለህ። በፊት ዱባይ እንደነበርክ የኡስታዝ ሳዲያት ከማል ዳዋ እንደምትሰማ ያኔ ኡስታዛችንን ሲቦጭቁት ሌሎቹ ሳያውቁት አንተ ለኡስታዝ አግዘህ ስትናገር እንደነበረ እውቀቱ እንዳለህ አውቃለሁኝ። ግን እያወቅክ ነው የምታጠፈው ማለት ነው። ኢትዮጵያ ስትገባ ዛሬ ተከታታይ በደንብ ሲኖርህ ከአላህ መንገድ ወጥተህ ፍቅረኛ አታገባም እንዴ? ምን ችግር አለው? አንተ ገንዘብ አለህ፣ እየሰራህ ነው። ዛሬ ጤና ሰጥቶሃል። በሀላል መንገድ አታገባም እንዴ? እንደዚህ እየተጨማለክ አሁን አላህን ብትገናኘው ሞት ቢመጣ እኔ እዚህ እየተናገርኩ ልሞት እችላለሁ። የሰው ልጅ አጀሉ መቼ እንደሚደርስ አይታወቅም። እኛ እዚህ ዱንያ ላይ የምንኖራት ትንሽ ጊዜ ናት። ብንኖር እድሜ ሰጥቶን ራሱ አላህ ሱብሃነሁ ወተዓላ ብንኖር ራሱ እንደው እድሜው ሰው ረዘመ ከተባለ 80፣ 90፣ 100 የሚደርስ አለ። ከዛ በኋላ ኡመተል ሙሐመድ እድሜ ከ60 ብዙ አይበልጥም። ሱብሃንአላህ። ለዚህ እድሜያችን ኸይር ነገር ሰርተንባት ለማትበቃው እድሜያችን ወንጀላችን እናበዛለን። በእርግጥ እኔ ንጹህ ነኝ እያልኩ አይደለም። እኔም ብዙ ወንጀሎች ያሉኝ ሰው ነኝ ማለት ነው። ነገር ግን አንተ ደግሞ ወንጀሌን እዩልኝ ብለህ አደባባይ ወጣህ ማለት ነው። ሁሉም ወንጀሉ ይማራል አደባባይ ያወጣ ሲቀር። ስለዚህ አንተ ደግሞ ወንጀሌን እዩልኝ አደባባይ ብለህ ወጥተሃል። አሁንም ደግሞ የምንልህ ነገር የእሱ ተከታይ የሆናችሁ ምከሩት። አላህን ይፍራ፣ ወደ አላህ ይመለስ፣ ከቻለ ያግባ። ልጅቱ ሙስሊም አይደለችም። ምናልባት አስልሞ የሚያገባ ከሆነ አስልሞ ያግባ፣ በሀላል መንገድ ያግባ።
አንተ ከ100,000 በላይ ተከታይ ኑሮህ እኛ እኮ አንተን የምንከታተልህ አንተ ለእኛ ትምህርት ትሰጠናለህ፣ አራያ ትሆነናለህ ብለን ነው። አንተ ደግሞ የመጥፎ ነገር አራያ ከሆንከን እንዴት ነው የምንከታተልህ? እንደ ሙስሊም ማለት ነው እስልምና የማይወክል ነገር እንዴት ትሰራለህ? አላህን አትፈራም ወይ? ምናልባት ደግሞ ነገ ጧት መጥተህ ያው prank ነው በአንተ ቻናል የሚሰራው prank ነው ልትለን ትችላለህ። Prank ቢሆን ራሱ ማለት ነው፣ prank ቢሆን ራሱ ተገላልጣ ራቁቷን ያለች ሴት ጋር አንድ አልጋ አጠገብ ስትንደባለል በኋላ prank ነው ብትለን አልሰማህም። ያንን ሲጀመር ተገላለጠች ሴት ጋር ምናምን እንደዚህ እየተሞላፈትክ prank ስ ብትል ማን ይሰማሃል? ስለዚህ ልጅ ተውፊቅ ወንድሜ ሆይ አላህን ፍራ፣ ወደ አላህ ተመለስ። ይህ ስራህ በጣም አጸያፊ ስራ ነው። አላህን ፍራ። ዛሬ እድሜ ሰጥቶህ፣ ጤና ሰጥቶህ፣ ገንዘብ ሰጥቶህ አላህን አትመጽ። እኔ ንጹህ ሁኜ አይደለም ይሄን ነገር ስናገር፣ አንተ ግን ወንጀልህን አደባባይ ወጥተህ እዩልኝ ስላልክ ድረስ እንደዚህ አይነት መጥፎ ነገር ስትሰራ እያየን ዝም ማለት አያስችለኝም እኔ ማለት ነው። ስለዚህ አላህን ፍራ። ይህንን ቪዲዮ ለልጅ ተውፊቅ share አድርጉልኝ፣ አድርሱልኝ። እኔ ቪዲዮ እንዳይረዝምባችሁ ከዚህ በላይ ማውራት አልፈልግም። ከዚህ በላይ ማውራት አልፈልግም። አላህ ሱብሃነሁ ወተዓላ ለሁላችንም ሂዳያ አላህ ይስጠን። አላህ በአዘዘን መልኩ የምንተገብር አላህ ያድርገን። ከከለከለው የምንከለከል አላህ ያድርገን። አላህ ይጠብቀን ከመጥፎ ነገር። ለዛሬው ይዤላችሁ የመጣሁት ቪዲዮ ይሄ ነው ማለት ነው። Share አድርጉ፣ በ like share አድርጉ። አዲስ ከሆናችሁ ለዚህ channel subscribe አድርጉ፣ ተቀላቀሉ። ኸይር ነገር እንማማርበታለን። ብዙዎቻችሁ ፈትዋ እየጠየቃችሁ ነው comment ላይ። ኢንሻአላህ የጠየቃችሁትን screenshot አድርጌ ይዣለሁኝ። Live ላይ በምገባበት ሰዓት እናንተም እንድትገኙ ጥያቄያችሁ ያኔ ይመለስላችኋል ማለት ነው።
واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون. واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون.
ጀግና ነሽ እህቴ፣ ከፕላኔት በላይ ከፍ ብለሽ ኑሪ ሁሌም ወደ ሰማይ። አላህ ይጠብቅሽ መጥፎሽን እንዳላይ። ኒቃቢስቷ ማንም እንዳያይሽ ሁሉም አንቺን ይበል።